በአንድ ምሽት የገዛ ባለቤቱንና ሰራተኛውን ገሎ ከአገር ሊወጣ እየተሰናዳ ያለ ወንጀለኛ።
አሳዛኝ ዜና አለ።
እሺ።
አሁን የሆነ ሰው ደወለልኝና ከዛው አካባቢ ይሄን አጀንዳ አቁም አለኝ። ለምን አልኩት። ሴትዮዋ ሙታለች አለኝ።
ጀነትን ተስፋ አድርገን ጀሃነምን ፈርተን ነው ዒባዳ የምናደርግ ሲሏቸው ነቢ ስ ሰለም እኛም እሱ
ሁለት የዋህ ተገናኝታችሁ በቃ አስቸገራችሁ አይደል? እኔ መልስ ልጠራ ለመስቀል ሽር ጉድ ልንል ምነሽ ከዚህም በላይ መልካም እንድትሆኚ ይረዳሻል። ስልክ ሳወራሽ ያልሆነ ነገር ነው የተናገርሽኝና ለተናገርሽኙ ማለት ነው እዚህ ጋር መልስ አለው። ነፍስ ሁሉ ሞትን ቀማሽ ናት የሚለው ርዕስ አይተሽዋል?
ሰላት አለመስገድ ማለት እኔ እኮ ለአንተ ብቻ አይደለም የምነግረው፣ ሄደህ እንድትነግር ነው።
አትብላ፣ ሐራም አትጠጣ፣ አታጭበርበር፣ አትዋሽ።
ቆይ ቆይ ቆይ፣ እንዳታሳልፈው። ሸይጣን አጅር እንድታገኝ አይፈልግም። ይህን
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይላ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት በተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like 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 ያደርጉ ኢንሻአላህ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ቆይ ቆይ ቆይ፣ እንዳታሳልፈው። ሸይጣን አጅር እንድታገኝ አይፈልግም። ይህን የአላህ ስብሓነሁ ወተዓላ እና የረሱል ሰለላሁ ዐለይሂ ወሰለም ንግግር ሰምተህ እለፍ። ይህም ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴ፣ መገዛቴም፣ ህይወቴም መሞቴም ለዓለማቱ ጌታ ለአላህ ነው በል። لا شريك له፣ ለእርሱ ተጋሪ የለውም። وبذلك أمرت፣ በዚህም በማጥራት ታዘዝኩ። وأنا أول المسلمين፣ የሙስሊሞች መጀመሪያ ነኝ በል።
እኔም
ዓልይ ባስተላለፉት ሐዲት ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዮቹን አራት ጠቃሚ ቁም ነገሮች ነግረውኛል። لعن الله من ذبح لغير الله፣ ከአላህ ውጭ ላሉ ኃይላት የሚያርድን አላህ ረግሞታል። ወላጆቹን የረገመ አላህ ረግሞታል። لا حول ولا قوة إلا بالله። ሸሪዓዊ የቅጣት ብይን የተወሰነበትን ሰው ያስጠጋንም አላህ ረግሞታል። ቅጣት ተላልፎበት ሰው ገሎ ሊሆን ይችላል። የሰው ሐቅ ወስዶ ሊሆን ይችላል። በዚህ ሰው ብይን ተሰጥቶበት ይህን ሰው ያስጠጋ፣ ወደ ራሱ ያስጠጋ አላህ ረግሞታል። የመሬት ይዞታ ምልክት የቀየረንም አላህ ረግሞታል አሉ። አላህ ይጠብቅ።
ሱብሃነላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ያ ረቢ አላህ እንግዲህ ከዚህ መጥፎ ተግባራቶች እንድንቆጠብ ለማለት እወዳለሁ። በሰማነው የምንጠቀም ያደርገን፣ ከአላህ እርግማን ደግሞ ልንታቀብ ይገባል። ያ ጀማ ሱብሃነላህ፣ ከሱ ውጭ ማን አለና መጠጊያችን፣ መሸሻችን፣ ሁሉ ነገራችን። እና በዚህ ልክ ደግሞ ከቤተሰቦቻችን ጋር ያለን ትንቅንቅ በጣም ከባድ የሆነ ሰዎችም አለን፣ ወንጀለኞችን ያስጠጋን ሰዎችም አለን። ከእንደዚህ አይነት ድርጊቶች እንድንቆጠብ ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
በአንድ ምሽት የገዛ ባለቤቱንና ሰራተኛውን ገሎ ከአገር ሊወጣ እየተሰናዳ ያለ ወንጀለኛ። ልደት ጸጋይ ከባለቤቷ አብራራው ባይፈርስ ጋራ ትዳር መስርተው ከኖሩ 3 ዓመታትን አሳልፈዋል። እንዲሁም ልጅ አላቸው። ነገር ግን ዕለተ ሰኞ ከምሽቱ 4 ሰዓት ገደማ አካባቢ በተኛችበት ከ10 ጊዜ በላይ በጩቤ በመውጋት ገሏታል። በተመሳሳይ ሁኔታ ሰራተኛቸውን ያለመወርቅን በጩቤ ወግቶ ገሏታል። አሁን ላይ ሰውየው በቁጥጥር ስር ቢውልም ውጭ ያሉት አሜሪካን ያሉት ቤተሰቦቹ ሊያስመልጡት ከሀገር እንዲወጣ ሊረዱት እየሞከሩ ነው የሚገኘው። ሰውየው በገንዘብ ጉልበት ከሀገር እንዳይወጣ ይህንን መረጃ የኢትዮጵያ ሕዝብ share በማድረግ እንዲሁም ፍትህ እንድታገኝ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እንግዲህ 2017 የተለያዩ ጉዶች፣ የተለያዩ ዘግናኝ አሳፋሪ ድርጊቶች እንዲሁም ደግሞ ጭካኔ በተሞላበት እየተመለከተ ነው የምንገኘው። የገዛ ሚስቱንና እንግዲህ ሰራተኛውን ሱብሃነላህ በአንድ ሌሊት ገድሏቸዋል። ቤተሰቦቹ ውጭ ስለሆኑ፣ ዘመዶቹ ውጭ ስለሆኑ ሊያማስመለጥ እየተሞከረ ያለበት ሁኔታ ነው። ባለመግባባት ብቻ ሰው ካልተግባባ ይለያያል፣ አለቀ። ወላሂ ሌላ ዝብካ ዝብኬ ውስጥ መግባት አያስፈልግም ብዬ ነው የማምነው። እንግዲህ ኢትዮጵያ ላይ እንደዚህ አይነት ነገራቶች እገሌ የ3 ዓመት ህፃን ልጅ ገደለ፣ እገሌ የ5 ዓመት ህፃን ልጅ ደፈረ፣ normal ቃላቶችን እየሰማን እንዲሁም adapt እያደረግናቸው ነው ያለ ነው። ነገር ግን እነዚህ ሰዎች ተገቢውን ፍርድ ተገቢውን ቅጣት ለምንድን ነው የማያገኙት የሚለው ነገር በጣም አሳሳቢ ጉዳይ ነው። ከእለት ከእለትም እንዲሁም ደግሞ መንግስት በአፋጣኝ እልባት እንዲሰጠው ይገባል። No መንግስት እርስ በርስ እንድንጨራረስ ይፈልጋል የሚለው የኔ ጥያቄ ነው ማለት ነው። በጣም የሚያሳፍር ነገር ነው። ለማንኛውም ለቤተሰቦቹ ጽናትን እመኛለሁ። በጣም በጣም እንግዲህ ወላሂ የሚያሳዝን ተግባራቶች እየተፈጸሙ ነው በዚሁ በኢትዮጵያ ምድር ማለት ነው። አላህ ይጠብቀን ከእንደዚህ አይነት መጥፎ ተግባራቶች ለማለት እወዳለሁ። በ comment የሆነ ነገር በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሰላት አለመስገድ ማለት እኔ እኮ ለአንተ ብቻ አይደለም የምነግረው፣ ሄደህ እንድትነግር ነው። ግንባሬን ለመሬት ለማድረግ አይዋ ስጁድ ለማድረግ አላህን የሚገባው ክብር አይደለም እያልክ ነው። ሰላት የማይሰግድ ሰው አዎ አላህ ግንባሬን መሬት ላስነካለት ክብር የሚገባው ጌታ አይደለም። አንድ ሁለተኛ፣ እኔ ከአላህ ላይ ምንም ሐጃ የለኝም። ሶስተኛ ሰውየው ማን ነው? አቡለሃብ። የረሱል ነግረውናል ሰለላሁ ዐለይሂ ወሰለም፣ ሰላት የሌለው ሰውና አንገት የሌለው አንድ ነው አሉ።
አላሁ አክበር፣ አላሁ አክበር፣ ማሻ አላህ። ይህንን ሰው አለማድነቅ አይቻልም። እዚህ ቦታ ውስጥ ሆኖ አይታችሁታል፣ ተመልክታችሁታል። ወላሂ መኪና ውስጥ ሆኖ ሱብሃነላህ ሶላቱን እየሰገደ ነው። የትም ቦታ ብትሆን አላህን ፍራ አይደለ የሚባለው። ስለዚህ ስንቶቻችንን ኒዕማ ሰጥቶን፣ ስንቶቻችንን ብዙ ነገር አላህ አድርጎልን የማንሰግድ ሰዎች፣ ያ አላህ ያ ረቢ አላህ ይጠብቀን፣ ወላሂ አላህ ይጠብቀን። እዚህ መሀል ውስጥ ሆኖ በዚህ ሁኔታ እዚህ ግርግር ውስጥ ከዛም አልፎ ሱብሃነላህ ወላሂ ከላይ ነው የቀረጸው። ማሻአላህ። ለማንኛውም በጣም ደስ ይላል እና አላህ ይጨምርልህ። ሶላታችን ላይ ጠንካራ ልንሆን ይገባል። ኒዕማ ሰጥቶን አላህ ትልቅ ነገር አድርጎልን እሱን አለመገዛት እኮ በጣም ከባድ ነገር ነው። ያጀማ ለአይምሯችንም እረፍት ለህይወታችንም ቀጣይነት ደስታ ሲባል ሶላታችንን ልንሰግድ ይገባል። አላህ የጀነት ሰው ይበለን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሐጃህ እንዲወጣ፣ ፍላጎትህ እንዲሳካ፣ ዱንያ ኼራህ እንዲስተካከል በአላህ እመን፣ አላህን ተገዛ፣ አላህ እንደሚፈልግብህ ሁን። ሐራም አትብላ፣ ሐራም አትጠጣ፣ አታጭበርበር፣ አትዋሽ፣ አትቅጠፍ። ያንተ ኪስ እንዲሞላ፣ ያንተ ካዝና እንዲሞላ፣ ያንተ ኑሮ እንዲስተካከል ሌላውን አትበድል፣ ሌላውን አትዘልም፣ በሌላው ላይ ጫና አትፍጠር፣ አትፍጠር። ይህን ካደረክ ህይወትህ ይስተካከላል፣ ህይወትህ ይስተካከላል። ነቢያችን ዓለይሂ ሰላም ذكر الرجل يطيل عليه السفر أشعث أغبر يمد يديه إلى السماء يقول يا رب يا رب يا رب، مطعمه بالحرام وملبسه بالحرام وغذي بالحرام فأنى يستجاب له። አንድን ሰው አወሱ ረሱላችን ዓለይሂ ሰላም፣ ጸጉሩ የተንጨበረረ የሆነ፣ የመንገደኛ የድካም ስሜት የሚታይበት የሆነ ሰው እጆቹን ዘርግቶ ወደ ሰማይ ዱዓ ያረጋል። ምን እያለ? ያ ረብ ያ ረብ ያ ረብ እያለ ዱዓ ያረጋል። ይሄ ሰው ግን አሉ ነቢያችን ዓለይሂ ሰላም የሚበላው ከሐራም ነው አሉ። አላህ ይጠብቀን። ከሐራም እያጭበረበረ እያጭበረበረ።
ሱብሃነላህ ሱብሃነላህ። ወላሂ በጣም በጣም ልብ የሚነካ ንግግር ነው። እንደተማርበት እንዲሁም በሰማነው የምንጠቀም ያድርገን ኢንሻአላህ። እንግዲህ እዚህ ነገራቶች የተዘፈቅን ብዙ ሰዎች አለን፣ ብዙ እህት ወንድሞች እንኖራለን። ስለዚህ ከዛ ነገራቶችን ወጥተን ይበልጥ ወደ አላህ ልንመለስ እንደሚገባ ተገንዝበናል ማለት ነው። ተመልከቱ፣ መጨረሻ ኪሳራ፣ አላህም መቅቡል አያደርገውም። ዱዓችንም ህይወታችንም ምስቅልቅሎ ነው የሚወጣው። እንዲሁም ከዛም አልፎ ደግሞ አይምሯችን በጭንቀት ይሞላል። መቼም ሰላም አናገኝም። በዱንያም ባኬራም ትልቅ ክስረት ማለት በሁለቱም የሚከስር ሰው ነው። ሱብሃነላህ። ከነዛ ሰዎች አያድርገን። አላህ በጀነት ያገናኘን፣ ወንጀሎቻችንን በሙሉ ይቅር ይበለን ለማለት እወዳለሁ።
ኩም ወራህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። ልጅቷ በህይወት ብትኖር ኖሮ at least ስልክ ደውለው ያናግሯት ነበር። ኤብ ነው፣ ሚዲያ ላይ መቅረብ የለባትም። ፖሊሱ ሲቀርብ ሚዲያ ላይ ኤብ አልነበረም ወይ? ለማንኛውም እኔ ሙባረክ ከሰማ ጋር አብሬ live ገብቼ ስልክ ተደውሎለት ልጅቷ በህይወት እንደሌለችና እንደሞተች ነው መረጃ ለእኔ የደረሰኝ። ለሙባረክም አዳምጡት።
ልጅ እንደዚህ መመተት የለባትም። ሰርቃለች፣ ወደ ህግ ቀርባ ህግ አለ። ህግ በዚህ በዚህ የሰረቀ ቅጣቱ ይሄ ነው ይላል። ዳኛ ትቀርብ ይፈርዳል።
አሁን ደግሞ ሙቤ አሳዛኝ ዜና አለ።
እሺ።
አሁን የሆነ ሰው ደወለልኝና ከዛው አካባቢ ይሄን አጀንዳ አቁም አለኝ። ለምን አልኩት። ሴትዮዋ ሙታለች አለኝ። ወላሂ አልዓዚም አሁን ደውሎ ማለት ነው አውቄ ራሴን ላረሳሳ እንትን እስከሚነጋልኝ ብዬ ነው እንጂ በአሁኑ ሰዓት ሰው አላገኝም ብዬ መንገድ ላይ ነገ live ይኸው አዘጋጅቻለሁ። መንገድ ላይ ነኝ አዲስ አበባ ውስጥ የተፈለገበት ቦታ live እንደዚህ ገብቼ ይኸው አዘጋጅቼ፣ ይኸው ገዝቼ አዘጋጅቼ፣ ይኸው የ live ነው። ነገ ጠዋት እኔ አዲስ አበባ ውስጥ መንገድ ላይ እንደ እብድ ልብሴን አውልቄ ነው የምጮኸው እንጂ አልተውም። ለምን ሙታለች ተብሎኛል። ሙታለች አሉ። እንዲህ የተኛችው እዚህ ጋር መጥፎ ቦታ ኩላሊቷን መቷት ወዳው ሞተች፣ ተደብቆ ነው የተቀበረች እያሉ ነው። አሁን ደወለልኝ። ይሄ ደግሞ ያብሰኛል እንጂ ወደ ኋላ አይመልሰኝ። የፈለገ ባለስልጣን ከፈለጋችሁ ግደሉኝ እንጂ ያለሁት ኢትዮጵያ ውስጥ ነው፣ ቦሌ ነው ያለሁት። ወላሂ መንገድ ላይ ነው ነገ live ማስተላለፍ። አልተውም አልተውም። የፈለገች ብሔር ትሁን፣ ከፈለገች ክርስቲያን ሆና ሙስሊም እንትን ውስጥ ልብስ ውስጥ ተደብቃ ትስረቅ፣ የሰረቀ ይገደላል ወይ ደግሞ የሰረቀ ይመታል የሚለውን ህግ አልቀበልም። ኢትዮጵያ ሀገሬ ናት። አባቶቻችን አጥንታቸውን ከስክሶ ደማቸውን አፍሶ የመሰረቷትን አገር የማንም ተራ ፖሊስ እንዲደብድቦ እንዲገላት አልፈቅድም። አለቀ። ከፈለጋችሁ የፈለገ ብሔር ለጥፉላት፣ ከፈለጋችሁ የፈለገ ሃይማኖት ለጥፉላት። ቅድምም ያልኩት በኦሮምኛ ያው ነው። አሁንም ደግሞ ሙታለች እየተባለ ነው። ሲመታት መጥፎ ቦታ ሞት አያሳዝንም? ከዚህ በላይ የሚያሳዝን ነገር አለ? በገዛ ልጇ አስተምራ ወልዳ ጥራ ደክማ ሙታለች ሲባል አያሳዝንም? ከዚህ በላይ የሚያሳዝን ነገር አለ?
ስለዚህ እንደሰማችሁት ነው። ልጅቷ በህይወት ካለች ስልክ ደውለው እንኳን እቻት አለች ልጅቷ ብለው ድምጿን ሊያሰሙ ይችል ነበር።
እውነትም አሁን ሙታለች። አሁን ሙታ የሰውዬ በሰላም ይኖራል?
አሁንም ቢሆን ልጅቷ በህይወት እንዳለች ማረጋገጥ እንፈልጋለን። ቪዲዮን share እያደረጋችሁ ለሁሉ አድርሱ። ጀዛኩሙላሁ ኸይር። ሰላም አለይኩም።
ማቺ የሁለት ልጅ እናታችን እንግዲህ ሞታለች እየተባለች ነው። ሱብሃነላህ። ይህን ቪዲዮ አይቼ ነበር ከዚህም በፊት በሰራው ቪዲዮ የተናገርኩት። ነገር ግን ይሄ ሰው ይሄንኛው ኡስታዝ መጥቶ ልጅቱ አለች እናቀርባታለን ብሎ ነበር። እስካሁን አላቀረባትም። ከዛም አልፎ ደግሞ እዛው ቪዲዮ ላይ ውጭ ሀገር ነው ያለችው ተባለ። በዚህ ቅጽበት እንዴት ነው ውጭ ሀገር የምትሄደው ልጅቱ? ያ ጀማ ወላሂ እውነት ሞታ ከሆነች በጣም ነው ልብ የሚያደመው። ስለዚህ ያ ጀማ ይህን ነገር ልንፋታው አይገባም። ሙቤ ወላሂ በጣም ጀግና ነህ። በዚህ ልክ እንግዲህ እየተከታተለ ጉዳዩን እያቀረበ ነው የሚገኘው። ፍትህ እንዲሰፍን ደግሞ በዚህ ልክ ደግሞ እየሰራ ቪዲዮ እያጋለጠ ልጅቱ አለች ወይስ የለችም እያለ እንግዲህ ልጅቱ እንዲያቀርቡ ጥረት እያደረገ ነው የሚገኘው። ስለዚህ እዚህ ነገር ሁላችንም ልንሳተፍ ይገባል። ግናኝ በሆነ መልኩ ተደብድባ እናታችን ሰርቃለች ተብሎ ሳሰርቅም ልትሆን ትችላለች። አልሰረቀችም ብዬ ነው የማምነው። ምክንያቱም ይቺ ሴት ብትሰርቅ እስካሁን ድረስ ትወጣ ነበረ። ወንድ ነው ብለው አምጥተው ወንድም አይደለም፣ ሱብሃነላህ ሴት እህታችን ነው እንግዲህ ወንድ ነው የሌላ እምነት ናት እያሉ ብዙ ሲያጭበረብሩ ነበረ። ነገር ግን ይፋ የወጣ ነገር የለም። ሰውየው ይቅርታ ጠይቋል ተብሏል። ይቅርታውን ደግሞ ልጅቷን አቅርበው አይደለም። ስለዚህ ይህን ነገር እስከ መጨረሻው ልንታገል ይገባል። እህታችን ካለችበት ልናወጣት ይገባል። ነገር ግን ከሞተች ይሄ ሰውዬ እኔ እንጃ አላህ አይበለው፣ አላህ አይበለው። የሁለት ልጆች እናት ናት እየተባለ ነው። አላህ ለልጆቿ ሲል ያቆያት ለማለት እወዳለሁ። ዱዓ አድርጉላት። የሚያሳዝን ነገር ነው። ይህን ነገር እስከ መጨረሻው ድረስ እኛ ሙስሊሞች ልንታገል ፍትህ ልናሰፍን ይገባል ብዬ ነው የማምነው። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ጀነትን ተስፋ አድርገን ጀሃነምን ፈርተን ነው ዒባዳ የምናደርግ ሲሏቸው ነቢ ስ ሰለም እኛም እሱ ዙሪያ ላይ ነው የምንለፋው አሉ። የሕዘሩ ልአኺራ ወየርጁ ረጃ እና ከአላህ ተስፋ ምንም ወንጀላችሁ ቢከብድ ተስፋ አትቁረጡ፣ ተስፈኛ ሁኑ ነው እንጂ ወንጀሌ እኮ ብዙ ነው ይላል አንዳንድ ሰው። ወንጀልህ ለአንተ ነዋ ከባዱ፣ ለአንተ ነዋ ብዙ፣ አላህ ዘንድ ግን ቀላል ነው። አላህ ዘንድ አላህ የኔን ወንጀል አይምረውም ማለት ኩፍር ነው። የሆነ ሰውዬ እኮ እንዲያው ሲያጠፋየና አንዱ ሰውዬ ተነስቶ አረ ወላሂ ይህን ሰውዬ አይምረውም እንዴ ደግሞ ይሄን የት አባቱ ነው የሚምረው አለ። አላህ ስብሓነሁ ወተዓላ ማን ነው እኔ እንደማልምር ማለ የሚናገረው? በቃ እሱን ምሬዋለሁ፣ አንተን ግን ጀሃነም አስገብቼሃለሁ አለ። አላህ ስብሓነሁ ወተዓላ ወንጀሉ ብዙ የሆነን ሰው አልምርም አይደለም ያለው። ሽርክ ይዛችሁ ከመጣችሁ ግን ሳታፍሩ ከኔ ሌላ የሚመለክ የሚማልበት የሚለመን
አላህ ይጠብቀን ከእንደዚህ አይነት እንግዲህ አላህ ላይ ከሚቀጥፉ ሰዎች። እገሌ ወንጀለኛ ስለሆነ እኛ መፍረድ አንችልም። በነገራችን ላይ እገሌ ትልቅ ወንጀል ውስጥ ቢገባ ቢዘፈቅ ያ ሰው ወንጀለኛ ነው እኮ እሱ ጀነት አይገባም መቼም ቀብሩ በቁሙ ላይ ነው ብዙ ነገር የምንል ሰዎች አለን እና ከዛ ድርጊቶች ልንቆጠብ ይገባል። ሱብሃነላህ።
የእሱ ወንጀል ወደኛ ነው የሚያደርግልን፣ እሱ ምሮት ማለት ነው። በዚህ ልክ ከእንደዚህ አይነት ሰዎች ይጠብቀን ኢንሻአላህ። የራሳችንን ብቻ ልናስተካክል ከቻልን ደግሞ ሰዎችን መምከር ማገዝ እንደሚኖርብን ነው እንግዲህ ኡስታዝ ያስተማረ ማለት በሰማነው የምንጠቀም ያደርገን ኢንሻአላህ። ወደ ሌላኛው ቪዲዮ አልፍኩላችሁ።
ኢኽላስ ኑሯቸው ለምሳሌ ነሳራዎች የሁዳዎች ሆነው ሲያበቁ ከልባቸው ይለፉ አሉ። መንግስተ ሰማያትን ብቻ አስበው ጽድቅ አስበው የሚሰሩ አሉ። አላህ ምን ይላል? ዓሚለቱ ናሲባ ተስላ ናራን ሓሚያ። ትጉሃን ሰራተኞች ናቸው፣ ከልባቸው ይለፋሉ፣ ግን እሳት ይገባሉ አለ። ለምን? ያለ መንገዱ ስለሆነ ሙታበዓ ስለሌለ። ሙብተዲዖች በአጠቃላይ ቢድዓ የሚሰሩ ሰዎች ይሄ ነው። ፈለጉትን ሰርተው ሲያበቁ አላህ ሊከፍለን ይገባል ይላል። የታለና ውል? እሱ እኮ ኪታብ ያወረደው የሚደረገው አምልኮ እሱ ባዘዘው መልኩ እንዲሆን ነው። 1 2 3 4 ብሎ እኮ መጨመርም መቀነስም ሳይኖር በመጣው መልኩ ስተገብረው ኢኽላስ ከተጨመረበት አሁን ዒባዳ ሰራ ማለት ነው። ከላይ የተጠቀሱት አርካኖች ደግሞ ስራው ውስጥ ተጠብቀው፣ አለዛ ሙታበዓ ሳይኖር የሚደረግ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራ ሰርቶ የእኛ ትእዛዝ የሌለበትን የሰራ እሱ ተመላሽ ነው።
ያጀማ አላህ ይጠብቀን። አላህ በማይፈቅደው ነገራቶች ውስጥ የተዘፈቅን ብዙዎች አለን። ከዛም አልፈን ደግሞ ቢድዓ እንግዲህ ተመልክታችኋል። አላህ ያላዘዘን ነገራቶች እስልምና ላይ እየጨመርን የምናከብር የተለያዩ ነገራቶች የምናደርግ ሰዎች መጨረሻችን ተመልክተናል። ከእንደዚህ አይነት ድርጊቶች እንድንቆጠብ ለማለት እወዳለሁ። በሰማነው የምንጠቀም ያድርገን። አንድ ቪዲዮ ልጋብዛቸው፣ የመጨረሻ ቪዲዮ።
ሁለት የዋህ ተገናኝታችሁ በቃ አስቸገራችሁ አይደል? እኔ መልስ ልጠራ ለመስቀል ሽር ጉድ ልንል ያሰፋውልሽ የጉራጌ ልብስ ምንድን ነው እንደዚህ ውበቷ ባንቺ ልክ ነው ተብዬ ደግሞ ትንሽ ታንሻለሽ። እኔ ላይ የምበልጥሽ ቁመት በእኔ ልክ ነው የተሰፋልሽ።
የምር
ማርያምን የጉራጌው ልብስ። እሺ አሁን እንዴት ነው የማደርገው? 5 ቀን የቀረው እኔ ይዣችሁ ልሄድ ነው። እሺ ካላችሁ ታነቢው አምጥቼልሽ ነው። ይሄ እኔ የዛሬ እዚህ ይለኛል አረብ ሀገር ሆኜ 6 አመት 7 አመት ይሆነዋል። መካ እንሄዳለን በአመት በአመት እና በጣም የሚናፍቀኝ የት እንደሆነ ታውቂያለሽ? ጅበለል ጋራ የሚባል ቦታ አለ መካ ላይ እና እዛ ቦታ ስትሄጂ ማለት ነው የነቢያችን እዛ ያረፉበት ቦታ ነው የምትጎበኘው። በጣም በቃ እና ይናፍቀኛል። በየአመት ነው የምንሄደው። ግን እዛ ምናልባት ኢትዮጵያውያኖች ካላችሁ አሁንም እዛ አካባቢ ሱቁ ሊኖር ይችላል። ሁለት ሀበሾች አሉ እና የሀበሻ ቁርአኑን በሀበሻ እንደዚህ እንደ ኪታብ ተጽፎ ምናምን ይሸጣሉ እና ከነሱ ሱቅ ነው ሰውየው የገዛልኝ ታነቢዋለሽ ብሎ አንድ በትንሽ አንድ በትልቁ። እና እኔ ይሄ መጽሐፍ እጄ ላይ 7 ዓመት ሆኖታል። በጣም የሚገራርም ነገሮች አሉ። እኔ ውስጤ ባዘነ ሰዓት፣ በተጨነቀ ሰዓት፣ ሰዎች በበደሉኝ ሰዓት፣ በከፋኝ ሰዓት ውስጥ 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 እየገባው ማነባቸው ነገሮች አሉ እና አንቺም እንድታነቢው ነው። አንብበሽ በዚህ ብዙ ነገር ታገኝበታለሽ። እያለፍሽው ያለው ህይወት ሁሉ ያስተምርሻል። ስለ ሰዎች ማለት መልካም ነሽ፣ ከዚህም በላይ መልካም እንድትሆኚ ይረዳሻል። እና ብዙ ትዕዛዞች አሉት፣ ብዙ ነገሮች አሉት። በስልክ ሳወራሽ ያልሆነ ነገር ነው የተናገርሽኝና ለተናገርሽኙ ማለት ነው እዚህ ጋር መልስ አለው። ነፍስ ሁሉ ሞትን ቀማሽ ናት የሚለው ርዕስ አይተሽዋል? ነፍስ ሁሉ ሞትን ቀማሽ ናት፣ ግን አሟሟታችን አይነት አለው። እኛ እዚች ምድር ላይ የተፈጠርነው ለምክንያት ነው። በምንኖርበት ሰዓት መኖር ያለብን ለምን ለምን እንደሆነ ማወቅ ያለብንን ነገሮች እዚህ መጽሐፍ ላይ አለ። ግን ሁላችንም ሟች ነን። ደስተኛውም ይሞታል፣ ያዘነም ይሞታል፣ ሀብታምም ይሞታል፣ ድሃም ይሞታል፣ የተጨቆነ የተበደለ በሙሉ ይሞታል። ግን በበደሎች ውስጥ በከፋሽ ነገሮች ውስጥ ሁሉ ፈተናዎች እንዴት ማለፍ እንዳለብሽ እና ለምን እንደምትኖሪ እዚህ ምድር ላይ አንቺ የተፈጠርሽው፣ የተላክሽው፣ እየኖርሽ ያለሽው ለምን እንደሆነ የሚያስተምር ነው የ35 አንቀጽ ላይ ማለት ነው።
ተንቢን ታውቋታላችሁ። ከሶፊ ጋር እንግዲህ አስታራቂ፣ ባለፈው ልጅ ቶፊቅን ጥርግርግ ስታደርገው ነበረ። አሁን ላይ መታ ልታስታርቃቸው ነው። ይታረቁ። ተታርቀው እኮ ያጀማ ሌላ ዓለም ውስጥ ነው እኮ ወላሂ። ባህላል ያጣምራቸው። እኔ ምንም ነገር የምለው ነገር የለም። ባህላል ከሆነ ድረስ ደስ ይለኛል። ነገር ግን በዛ ልሙድ የሚያራምዱ ከሆነ አሁንም ባይገናኙ ባይነኝ ብዬ ነው የማምነው። እና ቁርአን ሰጥታታለች ትርጉም ማለት ነው። ማሻአላህ አገላለጿ ምናምን በጣም ደስ ይላል። እየተማረችበትም እንደሆነ ሲከፋትም በቃ መጠጊያችን መሸሻችን እኮ በየትኛውም ሰዓት በደስታችንም በክፋታችንም ሰዓት እኮ ወደ አላህ እኮ ነው። ስለዚህ ቁርአን ሰጣታለች። ማሻአላህ ደስ ይላል። አንቺም አንብበሽበት የምትጠቀም ያድርግሽ። ልጅ ቶፊቅም ቁርአን ተሰጥቷል በዛችኛዋ ማለት ነው በማሪና በምትባለዋ። ስለዚህ ሁላችሁም አንብባችሁ እንግዲህ ቁርአኑን ተረታችሁ ባህላል መንገድ እንድትጣመሩ እንግዲህ ምኞቴ ነው እና ለማለት ወዳለሁ። ነገር ግን በዛ ልክ አሁን ላይ ልትታረቁ ከሆነ በጣም ነው የሚያስጠላው ብዬ ነው የማምነው። የእናንተን ሀሳብ አስቀምጡልኝ። ኢንሻአላህ በዛሬ ቪዲዮ እንደተማሩበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።